ዘጸአት መጽሐፍ ላይ እናውጣና የኦሪት ዘጸአት ከዘፍጥረት በኋላ ያለ ክፍል ነው። ሁላችሁም ታውቁታላችሁ። እሱን ክፍል ምዕራፍ 3 ላይ እናወጣለን። ምዕራፍ 3 ላይ ከቁጥር 1 ጀምሮ ያለውን ክፍል ምዕራፍ 3ን እናነባለን። ትላንትና አንዳንድ ሀሳቦች ለመናገር ሙከራ አድርጌያለሁ። የክርስቶስ ኢየሱስ ቤተ ክርስቲያን መጽሐፍ ቅዱስ በዚህ አለት ላይ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ ያላት፣ የገሃነም ደጆች እንደማይችሏት የተነገረላት ቤተ ክርስቲያን ባህሪዋ ወይም ደግሞ ፍጥረቷ ምን አይነት እንደሆነ ለማየት ስለ ሰራዊት፣ ስለ መንፈሳዊ ቦታና የውጊያ ማንነት ተመልክተናል። አንድ ጊዜ እሱን ይዘን ከዚህኛው ክፍል እንነሳና ምዕራፍ 3 ላይ ሙሴም ብሎ ከሚጀምረው እንጀምራለን። ሙሴም የዮቶር የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። ይሄ ተራራ የእግዚአብሔር ተራራ የተባለው እግዚአብሔር የተገለጠበት ቦታ ስለሆነ ነው። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆ ቁጥቋጦ በእሳት ሲነድድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦውን ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ ይላል። ከዛ ምዕራፍ 4 ላይ እንሄዳለን። የጠራው እግዚአብሔር የእግዚአብሔር መልአክ ይለዋል መጽሐፍ ቅዱስ። እንደገና ደግሞ እግዚአብሔርም ብሎ ይጠራዋል። ስለዚህ እግዚአብሔር ያህዌ ሙሴን እንዳነጋገረው እንመለከታለን። ንግግሩን ከተነጋገሩ በኋላ ሙሉውን ምዕራፍ ሄዳችሁ ስታነቡት የሚያደርገውን ስራ፣ የሚሰራውን፣ ነፃ የሚያወጣውን አወጣጥ ይነግረውና ቁጥር 1 ላይ፣ ምዕራፍ 4 ቁጥር 1 ላይ ሙሴ መናገር ይጀምራል። እግዚአብሔር የተናገረውን ንግግር ከጨረሰ በኋላ ሙሴ ደግሞ መናገር ሲጀምር ሙሴም መለሰ፣ እነሆ አያምኑኝም፣ ቃሌንም አይሰሙም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለ። እግዚአብሔርም ይህቺ በእጅህ ያለችው ምንድናት አለው። እሱም በትር ናት አለ። ወደ መሬት ጣላት አለው። እርሱም በመሬት ጣላት፣ እባብም ሆነች። ሙሴም ከእርሷ ሸሸ። እግዚአብሔርም ሙሴን የአባቶቻቸው አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር እንደተገለጠልህ እንዲያምኑ እጅህን ዘርግተህ ጅራቷን ያዝ አለው። እጁንም ዘርግቶ ያዛት፣ በእጁም ውስጥ በትር ሆነች። እግዚአብሔርም ደግሞ እጅህን ወደ ብብትህ አግባ አለው። እጁንም ወደ ብብቱ አገባ። ባወጣትም ጊዜ እነሆ እጁ እንደ በረዶ ለምጽ ሆነች። እርሱም እጅህን ወደ ብብትህ መልስ አለው። እጁንም ወደ ብብቱ መለሳት። ከብብቱም ባወጣት ጊዜ እነሆ ተመልሳ ገላውን መሰለች። ከዛ በኋላ እግዚአብሔር ይሄንን ነገር ከተናገረው በኋላ ሂድ፣ እነዚህ ምልክቶች አድርገህ ሕዝቤን ነጻ ታወጣለህ አለው ይልና ሙሴም በትሩን ይዞ ሄደ ይላል መጽሐፍ ቅዱስ ሲናገር። ከዛ በኋላ የሚቀጥሉትን ምዕራፎች ሄዳችሁ ብታነቡ ይሄንን በትር፣ የሙሴን በትር ከሆነ ምዕራፍ በኋላ የእግዚአብሔር በትር ይለዋል እና የእግዚአብሔርን በትር አንስተህ በእግዚአብሔር በትር እጅህን ዘርጋ፣ ውሃውን ምታ። ከዛ በኋላ ከትንሽ ዓመታት በኋላ ደግሞ ስንሄድ አለቱን እስከ መምታት ድረስ ደርሷል አይደለ? በዚሁ በትር። እና ለምንድን ነው ይሄንን ያነሳሁት? ትላንትና የተወሰነ ደረጃ ወስጃችሁ የተነጋገርንበትን ነገር ለማስቀጠል ስለምፈልግ ነው። የሙሴ ተልእኮ፣ የሙሴ አገልግሎት የነበረው የእስራኤልን ልጆች ከ430 ዓመት ባርነት ነፃ አውጥቶ እግዚአብሔር ለአባቶቻቸው የገባውን የተስፋይቱን ምድር ወርሰው መንግስት ሆነው የንጉሥ ካህናት ቅዱስ ሕዝብ እንዲሆኑለትና ለዓለም ሰዎች፣ ለዓለም ሕዝቦች፣ ለሀገራት እግዚአብሔርን ውክልና ወስደው እንዲያሳዩለት አዲስ ሕዝብ ለመስራት ነው እግዚአብሔር ሙሴን የጠራው። እና ሙሴን ሲጠራው ግን የሙሴ experience pastoral ነው ወይም ደግሞ እረኛ ነው። ሙሴ 40 ዓመት ፈርዖን ቤት፣ 40 ዓመት በምድረ በዳ በጎች ሲጠብቅ ነበርና እረኝነት ያውቃል፣ የምድረ በዳን ባህል ያውቃል፣ ባህሪውንም ያውቃል። ሰውን በምድረ በዳ መምራት ምን እንደሆነ በጎችን በመምራት አይቷል። ስለዚህ ሙሴ normally እግዚአብሔር ሲጠራው ለዛ ጊዜ ለዛ ወቅት እስራኤላውያኖችን ከባርነት አስተሳሰብ አውጥቶ መንግስታዊ ስርዓት ውስጥ ለመክተት አስፈላጊ የሆነ ጸጋ፣ አስፈላጊ የሆነ ማንነት፣ ስብዕና ያለው ሰው ስለሆነ ነው ሙሴን የጠራው። እና ሙሴን ሲጠራው እግዚአብሔር እስራኤላውያኖች በዛ ጊዜ ምን እንደሚያስፈልጋቸው፣ በምድረ በዳ ሲሄዱ የሚሆኑትን፣ ያላቸውን ባህሪ፣ ያላቸውን ነገር ለማስተካከል የሚያስፈልገው ስብዕና የሙሴ አይነት ስብዕና ነው። እና ሙሴ የተመረጠበት ምክንያት በዚህ የተነሳ ነው። ግን ያኛው ያ ስርዓት፣ 40ው ዓመት በምድረ በዳ የቆዩበት ስርዓት ምን እንደሚመስል ትንሽ highlight ኡን ልስጥ፣ ሙሉውን ባልነካውም ምን እንደሚመስል። ሲጀመር መሪያቸው ወይም ደግሞ ነፃ ሊያወጣቸው የተላከው ሰው እረኛ ነው። እንደው መጽሐፍ ቅዱስ ሌላ ቦታ ሲናገር በቁጥቋጦ በተገለጠለት በእረኛው እጅ መራቸው፣ ነቢይንም በመካከላቸው አስነሳ ይላል። ነቢይም ነው፣ ምንም ነው፣ እረኛም ነው። ስለዚህ የሙሴ እረኝነት የሚገለጥበት መንገዱ በትሩ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ታስታውሱ እንደሆነ እግዚአብሔር እረኛዬ ነው የሚለውን ምዕራፍ መዝሙረ ዳዊት 23ን ካነበባችሁ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ካለ በኋላ እግሮቼን በጽድቅ መንገድ ይመራል ካለ በኋላ በትርህና ምርኩዝህ፣ የእረኝነት መገለጫው ምኑ ነው? በትሩ ነው። ስለዚህ ሙሴ በትሩን ይዞ መውጣቱ፣ ሙሴ በትሩን ይዞ መገለጡ፣ ሙሴ ጋር የነበረው ዋነኛ ተልእኮ ህዝቡን እረኛ ሆኖ እግዚአብሔር ያየላቸውን ነገር ለህዝቡ አሳይቶ ነብይነቱን ተጠቅሞ ከዛ በኋላ ህዝቡን ወደ እግዚአብሔር ሐሳብ ማድረስ ነው። ስለዚህ የሙሴ mode፣ የሙሴ ነገር በአጠቃላይ ከእረኝነትም ጋር የተያያዘ ነገር አለውና ያንን ግን 40 ዓመት በምድረ በዳ የሄዱበትን ነገር ስንመለከት በሁለት ከፍለን እንድናየው እፈልጋለሁ። አንደኛ ሙሴ ማን ነው? ሁለተኛ ሙሴ ያወጣው ህዝብ ማን ነው? ሁለቱ ነገር አብረው ተዛምደው የሚሄዱ ለዚያ ጊዜ እግዚአብሔር የመደባቸው ምድብ ናቸው። ትላንትና ብያቸዋለሁ። እግዚአብሔር ዘመንና ዳርቻ ምን ይልልናል? ይመድብልናል ብያለሁ። ስለዚህ እግዚአብሔር ዘመንና ዳርቻን ሲመድብልን በተመደበልን ዘመንና ዳርቻ የምንሰራው assignment ም አለን። ስለዚህ ሙሴ በሙሴ ዘመን የተመደበበት ደግሞ ምድብ ከግብፅ የሚወጡ ባሪያዎችን መንግስት አድርጎ ለመስራት ነው። ስለዚህ ሙሴ አንደኛ የእረኝነት ጸጋ ላዩ ላይ አለ። ነብይም ነው፣ እረኛም ነው። Experience አለው፣ የምድረ በዳ experience አለው። እና ሁል ጊዜ ሙሴ ሲነሳ አብሮ የሚነሳው ምኑ ነው? በትሩ ነው። ከዛ እንደገና ሲቀጥል ሙሴ ካያችሁት በ personality ው በ40 ዓመቱ ነገር ውስጥ ሄዳችሁ ስትመለከቱ ሙሴ በጣም private ነው። ወይም ደግሞ ሙሴ ከእግዚአብሔር ጋር 40 ቀን 40 ሌሊት በምድረ በዳ እንደዚህ የሚል አይነት ልምምዶች አሉት። ወደ ማደሪያው ድንኳን ገባ፣ ከእሱ ጋር ማንም አልነበረም። እንደዚህ አይነት ነገሮች አሉት እና ሙሴ ብዙ ጊዜ ሙሴ ከእግዚአብሔር ጋር የጨረሰውን ነገር ወደ ሕዝብ ያወርዳል። ቀጥታ ከእግዚአብሔር ጋር የጨረሰውን ነገር ወደ ሕዝብ ያወርዳል እና ከዛ ሌላ ሙሴ ጋር በጣም የሚታወቅ ባህሪ፣ የመጽሐፍ ቅዱስ አዋቂዎች የሚስማሙበት ባህሪ routine ጸጋው ነው። ማለት routine የሚባል ነገር አለ። Routine ክፉ አይደለም። ብዙ ጊዜ በአማርኛ በእንግሊዝኛ ስናወራው ወደ አማርኛ ስንገለብጠው ለ negative ስለምንጠቀመው ነው እንጂ routine የሚባለው ነገር ክፉ አይደለም። ማለት ተደጋጋሚ የሚደረግ፣ ሁል ጊዜ cycle ኡን ጠብቆ የሚመጣ የሚደረግ በልምድ የዳበረ ነገርን ነው routine የምንለው። ግን ሙሴ routine ቢያደርግም ቢኖረውም negative አይደለም። ካያችሁ ሙሴ የመቅደሱን ስርዓት ተራራ ላይ ወርዶ ከእግዚአብሔር በጥንቃቄ ነው አይደለ ጽፎ የመጣው። Detail ነው። በቃ እያንዳንዱ color ይጽፋል፣ ሜትር ይጽፋል፣ አይነት ይጽፋል፣ የሆነ ነገር ይጽፋል። እና እግዚአብሔር በቃ የሚያምነው ሙሴን ብቻ ነው ለእንዲህ አይነት ነገር። ምክንያቱም በጣም ምንድን ነው detail ነው። እና በተራራ ላይ እንዳሳየውህ ምሳሌ እንድትሰራ ምን ተብል በማስጠንቀቂያ ሙሴ ጋር ተጠንቀቅ፣ ስህተት እንዳትሰራ ማለት fault የማይፈቀድለት፣ ስህተት የማይፈቀድለት የሰማዩን ምሳሌ ወደ ምን ማውረድ ነው? ወደ ምድር። ስለዚህ የሰማዩን ምሳሌ በ perfection ያለውን ምሳሌ ወደ ምድር ለማውረድ ሙሴ የግድ ያስፈልጋል። በሱ ፋንታ ኢያሱን ብናደርግ ስህተት በስህተት ነበር የሚሆነው። ሙሴ normally ለዚህ በቃ የተቀባ ሰው ነው። Detail ነው። እያንዳንዱን ነገር ያውቃል። እያንዳንዱን ነገር ጠብቆ መስራት ይችላል። ትዕግስት አለው።
መቆየት ይችላል። 40 ቀን እንቆይ ካለው 40 ቀን ይቆያል። 120 ቀን እናድርገው ካለው 120 ቀን ይቆያል። አሮን እንደዚህ ማድረግ አይችልም። አሮን 40 ቀን መታገስ ስላልቻለ ጥጃ ሰርቷል። ሙሴ ግን የፈለገውን ቢሆን 40 ዓመትም ብትሉት 40 ዓመት ይቆያል። ምክንያቱም 40 ዓመት በምድረ በዳ ምን ሲያደርግ ነው የቆየው? Routine life ነው የኖረው። ማለት በጎቹን ሁል ጊዜ 40 ዓመት ሙሉ በግ ምን ማለት routine ነው። ለሙሴ ምንም ችግር የለውም። ግን ይሄ ነገር ሙሴን ለ assignment ያበቃው ስብዕና ነው። ስለዚህ የሙሴ ሞዴል ሁል ጊዜ እንደዚህ ነው። ሌላ በጣም organizational excellence ሙሴ ጋር አለ። ካያችሁ ሙሴ ይዟቸው የወጣው ምን አይነት ሰዎችን ነው? ባሪያዎች ናቸው። They don't have any kingdom mindset የላቸውም። መንግስታዊ መዋቅር የላቸውም። አስተዳደር የላቸውም። ፖሊሲ የላቸውም። ኢኮኖሚ የላቸውም። Banking system የላቸውም። መስተዳደር የላቸውም። የከተማ አወጣጥ፣ የከተማ አገባብ አያውቁም። ባህል የላቸውም። የጽዳት ጉዳይ አያውቁም። አበላል አያውቁም። ማለት ሙሴ nutritionist ነው። ሙሴ የከተማ አርክቴክት ነው። ሙሴ ጽዳት፣ sewerage system ያልነገራቸው ነገር የለም። ሙሴ ብዙ ነገር ነው። ህዝብ፣ መንግስት ነው፣ ሀገር ነው ያቋቋመው። ይሄ በቃ ሙሴ ነው እና organizational excellence ያለው ሰውዬ ነው። እና ደግሞ እንድታስቡ የምፈልገው 430 ዓመት እነዚህ ሰዎች በግብፅ ሲኖሩ ምንድነን ብለው ነው የኖሩት? ባሪያ ነን ብለው ነው የኖሩት። በጣም primitive society ነው ይዞ የወጣው። ምንም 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 በቃ ከጡብ መስራት በቀር ሌላ ነገር የማያውቅ ማህበረሰብ ነው። ለመብላት ለመጠጣትና በመብላት በመጠጣት exist ማድረግ ከቻለ ይሄ ነው aspiration ኑ። ከዛ በላይ ምንም ማሰብ አይችልም ህዝቡ። ሌላ ሌላ ነገር ማሰብ አይችልም። ስለዚህ በሆነ ቦታ ላይ ተሰብስቦ እግዚአብሔር እየባረከው ቢኖርም ሁል ጊዜ አስተሳሰቡ ምንድን ነው? የባርነት አስተሳሰብ ነው። እንደውም ከብዙ ጊዜ በኋላ ከሙሴ ጋር ከተጣሉበት አንዳንድ የጥል ንግግሮች መካከል የምታገኙት ነገር ይሻለን ነበር ይሉ ነበር። ምንድን ነበር ይሻለን የሚሉት? ባርነት። ባርነቱን ይሻለን ነበር ያሉት ከምን የተነሳ ነው? ከምግብ የተነሳ ነው። ባሪያ ሆነን ምግብ ባይቀርብን ነው የሚሉት። እና ምግብ ከሚቀርብን ምን እንመርጣለን? ባርነት እንመርጣለን። የእነሱ ጥያቄ የሆነ aspiration የላቸውም። የራሳቸው መንግስት፣ የራሳቸው culture፣ የራሳቸው አቅም ያላቸው structured የሆኑ መሆን አይደለም የሚያስቡት። እነሱ የሚያስቡት ምን ማለት ነው? በልቶ መኖር። ስለዚህ የሙሴ ሰዎች መብላት፣ መጠጣት፣ መውለድ፣ መዋለድ፣ በቃ መኖር ነው የሚፈልጉት። አሁን እንግዲህ የሙሴ ጊዜ ላይ የነበሩ ሰዎች አስተሳሰብና ከዛ በኋላ የሚቀጥለውንም አስተሳሰብ እንድንመለከት እፈልጋለሁ። ስለዚህ ሙሴ ጋር በጣም ብዙ ጊዜ የማንነት ቀውስ ውስጥ ያሉ ሰዎችን ወደ ትክክለኛ ማንነት ለማምጣት በሚደረግ ጥረት ንትርክ ነው ዘመኑ ያለቀው። እንሂድ አይደለም አንሄድም፣ እንመለስ፣ እንውረስ አንውረስ፣ ሁሉ ነገር በንትርክ ነው ያለቀው። 40 ዓመት ሙሉ ምድረ በዳ ላይ እንዲቆዩ ያደረጋቸው ሙሴ ይዞት የመጣውን ራእይ download ማድረግ አቅቷቸው ነው። Hello። ስለዚህ በጣም እንድናስብ እፈልጋለሁ። ሙሴ ይዞት የመጣውን ምሳሌ፣ ሙሴ ይዞት የመጣውን የእግዚአብሔርን ፕሮግራም download ማድረግ እምቢ ስላሉ ነው ምድረ በዳ የቆዩት። ስለዚህ ዛሬ ወደኛ ብንወስደው ይሄንን ነገር፣ እግዚአብሔር እያለን ያለውን ነገር properly encode ካላደረግነው፣ properly decode ካላደረግነው፣ properly ከእግዚአብሔር ሰምቶ ወደ ውስጥ download ማድረግ internalize ካላደረግነው የምድረ በዳው ኑሮና vicious circle መቀጠሉ የማይቀር ነው። አንድ ተራራ መዞር የማይቀር ነው። Hello። Church መምጣት፣ church ፕሮግራም ማድረግ፣ አምልኮ ማድረግ፣ መማር ምናምን፣ ይሄ ሁሉ ጥሩ routine ነው። ጥሩ routine ነው ማለት የሚጠላ አይደለም። Progression ግን የሌለው ህይወት ግን wrong ነው። እድገት የሌለው ህይወት፣ ለውጥ የሌለው ህይወት፣ ከአንድ መረዳት ወደሚቀጥለው መረዳት፣ ከዛ በኋላ ወደሚቀጥለው መረዳት፣ ከዛ ወደሚቀጥለው መረዳት አለመሄድ ግን በሁሉ ነገራችን evaluate ሳናደርግ የምንኖረው ኑሮ ግን ጥሩ አይመስለኝም። አሁን አንድ ጊዜ እንድታስቡ እፈልጋለሁ። ሙሴ እንደዚህ ነው የተቀበለው ማህበረሰብ ባሪያ፣ ባሪያ ስል negative እንዳይዝ፣ slave የነበረ፣ በሌሎች ስር የነበረ ስለነበረ እንደዛ አይነት mindset የያዘ ሁል ጊዜ responsibility ሳይሆን demand ያለው ነው። ሁሌ demanding ነው።
ጠዋት ሲነሳ ሙሴ ራሱ ጠብቆ የሚነሳው ምን ጥያቄ ዛሬ ይመጣ ይሆን ብሎ ነው። እነሱም ጠዋት ሲነሱ ይዘውት የሚመጡት ጥያቄ ሙሴ ጥያቄያችንን ሁሉ ማሟላት አለበት፣ ምክንያቱም ከግብፅ ያወጣን እሱ ነው የሚል አይነት understanding ነው ያላቸው። እና ስለዚህ ሁል ጊዜ ወደ እግዚአብሔር መጸለይ አያውቁም። ሲጀመር የያህዌ መገለጥ የላቸውም። በነገራችን ላይ የአብርሃምና የይስሐቅ የያዕቆብ ልጆች እንደሆኑ ነው እንጂ የሚያውቁት ያህዌን አያውቁትም። እንደውም እሱ ይህንን አምላክ ሙሴ ሲተዋወቀው ማነህ ሲሉኝ ማን ልበላቸው ብሏል። ምክንያቱም ማንነቱ ራሱ ጠፍቶባቸዋል። Personal encounter የላቸውም። ስለዚህ የሚጸልዩለት እግዚአብሔር የላቸውም፣ የሚያጸልዩት ነቢይ እንጂ ያላቸው። የሚጸልዩለት አምላክ የላቸውም፣ የሚያጸልዩት ፓስተር ነው ያላቸው። ስለዚህ አንዳቸውም እግዚአብሔርን ሲጠይቁ አታዩም። ሁሌ ማን ነው የሚጠየቀው? ሙሴ ነው የሚጠየቀው። ስለዚህ እግዚአብሔር በመካከለኛ ሙሴን መጠቀም ፈልጎ ሳይሆን ወደዚህ አስተሳሰብ እስኪመጡ ድረስ ነው ሙሴን የፈለገው። ታስታውሱ እንደሆነ መጽሐፍ ቅዱሳችሁን ዘጸአት መጽሐፍ አንድ ክፍል አለ። ትልቅ የእስራኤልን ልጆች ከሰራዊትነት ወደ ተንከራታችነት ማህበር እንዲገቡ ያደረጋቸውን ስህተት ምዕራፍ 19 ላይ ታገኙታላችሁ። ዘጸአት መጽሐፍ ምዕራፍ 19 ሙሴ ድንቅና ተአምራቶቹን ምልክቶቹን አድርጎ የእስራኤልን ልጆች ይዟቸው ከወጣ በኋላ ወደ ተባለበት ተራራ ላይ ሙሴ ያደርሳቸዋል። ራሱን እግዚአብሔር የገለጠለት ተራራ ላይ ትሄድና እስራኤላውያኖችን ከግብፅ ታወጣና እዚህ ተራራ ላይ አብረን እንገናኛለን፣ እዚህ እምነግርህ ነገር አለ ብሎት ነበርና እግዚአብሔር እዛ ተራራ ላይ ካደረሳቸው በኋላ የሆነ ነገር አለ። ምዕራፍ 20፣ ምዕራፍ 19 እና ምዕራፍ 20 እግዚአብሔር ቀጥታ ተራራው ላይ በኮሬብ ተራራ ላይ መጥቶ ለሕዝቡ ቀጥታ እኔው ራሴ እናገራቸዋለሁ፣ አንተን እዚህ ተራራ ላይ እንዳገኘውህና ለአንተ encounter እንደሰጠው ለነሱም እዚህ ተራራ ላይ ምን እላቸዋለሁ? ይህንን encounter እሰጣቸዋለሁ ብሎት ነበርና ሙሴ ከግብፅ ካወጣቸውና ባህሩን ከተሻገሩ ከ50 ቀን በኋላ እዚህ ተራራ ላይ እግዚአብሔር መጣ ይላል። አሁን በደንብ እንድትይዙልኝ እፈልጋለሁ። ከዚህ በፊት ሳስተምር የሰማችሁ ሰዎች ከመቼ በኋላ? ከባህር መሻገር በኋላ ስንት ቀን? 50 ቀን። ኢየሱስ ከተነሳ በኋላ ስንት ቀን? 50 ቀን። አሁን ተመልከቱ። ሙሴን እግዚአብሔር የተገናኘው እነሱን ይዞ ከመውጣቱ በፊት ነው አይደል? አይደል? ስለዚህ ሙሴን ተገናኝቶ የሙሴን ልብ የቀየረው፣ የሙሴን ማንነት የቀየረው እግዚአብሔር እስራኤላውያኖችን ከማውጣቱ በፊት ነው። በሙሴ ላይ የእግዚአብሔር ኃይሉን ወይም ክብሩን መግለጥ የጀመረው እስራኤልን ነፃ እንዲያወጣ ነው። ልክ እንደዛው ክርስቶስ ኢየሱስንም እግዚአብሔር በመንፈስ ቅዱስና በኃይል የቀባው ህዝቡ ምን እንዲል ነው? ነፃ እንዲያወጣ ነው። ግን ይኸውላችሁ ፋሲካው ከተደረገ በኋላ እስራኤላውያኖች ከወጡ ከ50ኛው ቀን በኋላ የእግዚአብሔር አጀንዳ ሙሴን ሳይሆን የእግዚአብሔር አጀንዳ ማንን ነው? ህዝቡን ነው። ልክ እንደዛው ኢየሱስ ከተነሳ በኋላ በበዓለ 50 የእግዚአብሔር አጀንዳ ኢየሱስን ሳይሆን የእግዚአብሔር አጀንዳ church ን ነው እንደ ኢየሱስ ክርስቶስ መቀባት የፈለገው። ከኔ ጋር ናችሁ? ስለዚህ የእግዚአብሔር ፕሮግራም ተመሳሳይ የሆነ አይነት ነገር ነውና ሙሴ እዚህ ተራራ ላይ ካመጣቸው በኋላ እግዚአብሔር ወርዶ መናገር ጀመረና ከግብፅ ምድር ያወጣውህ እኔ አምላክ እግዚአብሔር ነኝ ብሎ መጀመሪያ ይናገራል። ምዕራፍ 20 ቁጥር 1 ላይ እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ አይደለም የሚለው? እዩት። ይሄንን ቃል ሁሉ ሲናገር ለማን ነው የተናገረው? አሁን ለሙሴ አይደለም። ምዕራፍ 20 ላይ ሄዳችሁ ስትመለከቱ ለማን ነው የሚናገረው? ለህዝቡ ነው። ተራራው ላይ ማን ነው የወጣው? Hello፣ ህዝቡን ይዟቸው ወጣ አይደል? ምዕራፍ 19 ስታነቡት ቤታችሁ አንብቡት። ህዝቡን ይዟቸው ከሰፈር አወጣቸው፣ ቀደሳቸው። በ3 ቀን ነው የቀደሳቸው። ስንት ቀን? 3 ቀን። ህዝቡን ከቀደሰ በኋላ እርሱ ወዴት ወጣ? ወደ ተራራው ወጣ። እግዚአብሔርም ከተራራ ሆኖ ምን ማለት ጀመረ? መናገር ጀመረ። የተናገረው ግን ለማን ነው? ይኸውላችሁ ኢየሱስ ክርስቶስም እኮ በ3 ቀን ስራው እኛን ሁሉ ምን ብሎናል? ቀድሶናል። ከዛ ወዴት ወጥቷል? ወደ አባቱ ሄዷል። ከዛ በኋላ አባቱ ለኢየሱስ አይናገርም። ለማን ነው የሚናገረው? ለእኛ ነው የሚናገረው። ስለዚህ ልክ እንደዛው ተራራ ላይ ሙሴ ሲወጣ ምሳሌ ሆኖ እግዚአብሔር ግን መናገር የጀመረው ለማን ነው? ለህዝቡ ነው። ተራራው ስር ላለው አይደል እንዴ? ህዝቡን መናገር ጀመረና አሁን ተመልከቱ። ህዝቡን መናገር ጀመረና እግዚአብሔር ሲጨርስ ቁጥር 18 ላይ ያለውን ሂዱና እዩ። ሕዝቡም ሁሉ ነጎድጓዱንና መብረቁን የቀንደ መለከቱን ድምፅ ተራራውንም ሲጤስ አዩ አይደለም የሚለው? ከዛ ሕዝቡም ባዩ ጊዜ ምን አሉ ይላል? ተርበድብደው ርቀው ቆሙ። ከዛ ሙሴን ምን አሉት? አንተ ምን በለን ተናገረን፣ እኛም እንሰማለን፣ እንዳንሞት ግን እግዚአብሔር ምን አይበለን አይናገር። ስለዚህ ከዛ ቀን ጀምረው በራሳቸው ፈቃድ ሙሴን መካከለኛ አድርገው እግዚአብሔር direct እንደሚናገር እያዩ፣ ቀጥታ መናገር እንደሚችል እያዩ ማን ይቀጥላሉ? የሙሴን አገልግሎት አስቀጠሉት። የሙሴን አገልግሎት ማስቀጠላቸው ክፉም ባይሆን ግን ከዛ ጊዜ ጀምሮ የእነርሱ ሁሉ ነገር ወደ ማን ነው የሚሄደው? ወደ ሙሴ ነው። ስለዚህ demand ኣቸው ሁሉ ከማን ጋር የተያያዘ ሆነ? ከሙሴ ጋር ነው። አሁን በደንብ ስሙ። እነዚህ ሰዎች ሁል ጊዜ በቃ ሙሴ አቅራቢ ነው። ሙሴ ለእነሱ የሚፈልጉትን ጥያቄ መላሽ ነው። ብዙ ጊዜ የተገለጡበትን ሄዳችሁ ስትመለከቱ አለማመንና ማጉረምረም ባህሪያቸው ነው። ምክንያቱም ምድረ በዳ ውስጥ እንደሆኑ የታወቀ ነው። የምድረ በዳውን ነገር መሸከም የሚችሉበት relationship ኣቸው ከእግዚአብሔር ጋር provision based ነው። እግዚአብሔርን provision based relationship ነው ከእግዚአብሔር ጋር ያላቸው። እግዚአብሔር ምን ሊል መና ሊሰጥ፣ እግዚአብሔር መናን ሊሰጣቸው፣ ውሃን ሊሰጣቸው፣ ከዛ አቅርቦት ሊያቀርብላቸው ነው እግዚአብሔር እንጂ ከዛ በላይ ያለፈ ነገር ውስጥ ለመግባትና ኃላፊነት ለመውሰድ የሚፈቅድ ሕዝብ አይደለም። ከዛ ሌላ በታሪካቸው ሄዳችሁ ስትመለከቱ ጦርነትን avoid በማድረግ የታወቁ ናቸው። ማለት ውጊያ። ስለዚህ እግዚአብሔር ራሱ አየና ባህሪያቸውን ሲመለከት ለውጊያ ready አይደሉም። ስለዚህ እንዳይሰለቻቸው፣ እንዳይማረሩ፣ ወደ ግብፅ መመለስ እንዳያምራቸው ብሎ አይደለም የሚለው፣ በፍልስጤም መንገድ ምን አላላቸውም ይላል። ማለት በቃ ፊት ለፊት ተዋጊዎች ባሉበት ቦታ በተቻለው እግዚአብሔር ውጊያ ውጊያ የሌለበት ጥግ ጥጉን ነው የሚመራቸው። አጠገባቸው ያለውን ሰው ጥግ ጥጉን እየተመራህ ነው ወይ በሉልኝ። ጥግ ጥጉን ነው የሚመሩት። ማለት ውጊያ ከጀመራቸው ምን ነው የሚፈልጉት? ወደ ኋላ መመለስ ነው የሚፈልጉት። በፍጹም አይፈልጉም። ስለዚህ እግዚአብሔር ራሱ አየና ሲያያቸው ስሪታቸው የውጊያ ሳይሆን ለባርነት ነው። ስለዚህ ውጊያ የሌለበት መንገድ ነው መርጦ የወሰዳቸው። አሁን ተመልከቱ፣ ይሄ እንደዚህ ያህል ሆነና እንግባ አላቸው እግዚአብሔር። በቃ በቃችሁ፣ ይሄን ተራራ አሁን መዞር በቃችሁና እንግባ። No, no, no። ከዛ በፊት ሂዱና የምትወርሷትን ምድር እዩ አላቸው። ዘሁልቁ ምዕራፍ 13 ላይ ሄደው አዩ። ከዛ በኋላ ሄደው ካዩ በኋላ ሪፖርት ሲያደርጉ የምድሪቱን በጎነትና የምድሪቱን አቅም ብቻ አይደለም ሪፖርት ያደረጉት። ይዛችሁ ኑ የተባለው ምኑን እዩና ነው? ምድሪቱን፣ ፍሬውን፣ አቅሟን እዩና ኑ ነው የተባሉት። ከዛ በኋላ አቅሟንም ፍሬዋንም ይዘው መጡና attachment ግን ሌላ ሪፖርት አስገቡ። የኤናቅ ልጆች አሉ፣ እኛ መዋጋት አንፈልግም አሉ። Hello፣ አሁንም avoid የሚያደርጉት ምንድን ነው? ውጊያ። የውጊያ ትምህርት ያለበት ቦታ አልመጣም እንደምንለው ማለት ነው። አባሮ መግባት፣ አሳዶ መግባት። ያውም እኮ እኔ በጣም የሚገርመኝ ውጊያውን እኮ መጽሐፍ ቅዱስ ደግሞ ደግሞ ሲናገር ሄዳችሁ ብታነቡ እግዚአብሔር እኮ የሚገርም ነው። አንደኛ አብሯቸው ማን አለ? የእግዚአብሔር መልአክ አለ። በሚታይ መልክ እኮ አብሯቸው አለ። በሚታይ መልክ ያዩታል። በየቀኑ ሲመጣ ደመናው ሲወርድ ያዩታል። ማደሪያው ድንኳን ላይ ሲቀመጥ ያዩታል። ከሙሴ ጋር ሲነጋገር ያዩታል። ሲመራቸው ያዩታል። ደመናውን ያያሉ፣ እሳቱን ያያሉ። ይሄ ሁሉ እያለ ውጊያ ትፈራላችሁ? ይሄ ሁሉ አቅርቦት እያለ፣ መናው እያለ፣ እግዚአብሔር እያለ፣ መልአኩ እያለ፣ ደመናው እያለ፣ እሳቱ እያለ፣ ውሃው እያለ፣ የእግዚአብሔር መኖር በማያጠራጥር መልኩ እያለ የኤናቅ ልጆችን የሆኑ ነገሮችን ግን ምን አንልም፣ አንዋጋ። እንደውም ሲተረጉሙት እኛ እንደ ምንድን ነን? እንደ አንበጣ ነን። ስለዚህ ይበሉናል ብለው እንደውም ሙሴ እንዲህ አሉ ይላል። አለቃ በላያቸው ሾሞ እንመለስ አሉ ይላል። ወዴት? አግኝታችሁኛል? አስቡት። ማለት ይሄንን አይነት ትምህርት የማያስተምረን ፓስተር ይሻለናል እንደማለት። የ blessing mode ፓስተር ሁልጊዜ እየመጡ እጅ እየጫናቸው ብቻ የሚያንቀሳቅሳቸው፣ ይሁን የሚያስደስት ነገር እየነገራቸው የሚያቆይ ፓስተር ወይም እረኛ ይሻለናል ብለው እንግባ የሚባል፣ እንውረስ የሚባል፣ እንሂድ የሚባል ድምፅ አይፈልጉም። Hello። ከዛ በኋላ መጽሐፍ ቅዱስ ሲናገር እንዲህ አላቸው ይላል። እዚሁ ምድረ በዳ ላይ ምን ትላላችሁ? ትሞታላችሁ። የእናንተ ልጆች ግን ምን ይሆናሉ? ይወርሳሉ። አሁን ተመልከቱ፣ እዛ ጋር ነው ልዩነቱ፣ የወራሽና የሟች ነገር demarcation የተሰራው ባለማመንና በማመን ላይ ነው። ፕሮግራሙ አልተቀየረም። ፕሮግራሙ አልተለወጠም። የተለወጠው ትውልዱ ነው። ስለዚህ እግዚአብሔር ትራንዚት ሊያደርጋቸው የግድ ማድረግ ነበረበትና ለዚህ transition እግዚአብሔር ነገሩን ሲያይ ለ transition ኑ የግድ የግድ አሻጋሪ እይታ ያለው ሰው የግድ መኖር አለበት። ሙሴ የማያስገባ ሆኖ አይደለም፣ ግን already ሙሴ burnout አድርጓል። ሄዳችሁ ብትመለከቱ በ40 ዓመት ጉዞ burnout አድርጓል። ሙሴ ነጭናጫ ሆኗል። ተጨቃጫቂ ሆኗል። ግደለኝ ምናምን አይነት ጸሎት ጀምሯል። ከዛ እንደገና የህዝቡ ጉዳይ በጣም ስለሚያነታርከው ሁል ጊዜ በጭቅጭቅ ስለሆነ ሞዴሉ ራሱ ታውቃላችሁ፣ እንዲህ አይነት church እግዚአብሔር ይጠብቀን። ማለት ሁል ጊዜ ችግር መፍታት አያስጠላም? እውነቴን እኮ ነው። በቃ እንትና ከእንትና ተጣላ፣ እንትና ከእንትና ተጣላ፣ እንትና ከእንትና ተጣላ። እንደዚህ አይነት እኮ personality መያዝ ማለት ምድረ በዳ የሚያስቀሩ ሰዎች ናቸው። እንዲህ እኮ ነን። መንፈሳዊ ዓለም ላይ እኮ ስንመለከት አንዳንዶች እንደዚህ ነን። ታውቃላችኋል። እንትና ሰላም አላለኝም፣ ፓስተሩ አላየኝም፣ እንትና እንዲህ አላለኝም ምናምን ነገር። ይሄ በቃ ይኸውላችሁ ምድረ በዳ የመቅረት ትልቁ አንዱ ምልክቱ ይሄ ነው። እና ከዛ መጨረሻ ላይ አንድ ቀን በጣም አሳስቦኝ ከአውስትሬሊያ የሚመጡ Malaysian ዶክተር ፕሮፌሰር ነበሩ training የሚሰጡና ሲመጡ ሲመጡ ይደውሉልኛል እና ለተወሰነ ዓመት እንደ mentor አድርገውኝ ነበር። እና ሄጄ አንድ ቀን ምግብ እየበላን እኔ የምለው እንዴት ነው ይሄ ነገር ምናምን ስላቸው፣ ከዛ እኔ 30 ዓመት church plant እያደረግኩ ፓስተር አድርጌያለሁ፣ ከስራዬ ጋር ፕሮፌሰር ነኝ፣ ግን church plant አደርጋለሁ እና አንድ ነገር ልምከር አሉኝ። ምን ስላቸው drop off ስራ አሉኝ። ምንድን ነው drop off አልኳቸው። እና ከዛ ባስ ታውቃለህ አሉኝ። አዎ። ከአንድ station ይነሳና የሆነ station ነው የሚደርሰው። አዎ። እና እየጫነ ብቻ ቢሄድ ባሱ መንገድ ላይ ይሰበራል አሉኝ። ማውረድም ልመድ አሉኝ። እረ አልኳቸው። እንደምትጭነው ማውረድም ልመድ አሉኝ። እ አልኳቸው። መቆየት ትፈልጋለህ በህይወት አሉኝ። አዎ ስላቸው የሙሴ ችግሩ ምን እንደነበር ታውቃለህ? ምንም ምዕመን አይጉደልብኝ እያለ ሲጨቃጨቅ፣ እነሱን ከምትነካ እኔን ግደለኝ እያለ ሲያቆያቸው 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 መጨረሻ ምርር ሲለው እንደ ሰው ከሞቱ እኔ የእግዚአብሔር ሰው አይደለም ምድር ትዋጣል አሉ። እዛ ለምን ትደርሳለህ? ማውረድም ልመድ አሉኝ። ከዛ ቁጭ ብዬ ሳስበው ጤነኛ ሆኜ ለመቆየት እድሜ እንዲረዝም ካስፈለገ ሰውን ሁሉ ተሸክሜ መሄድ አልችልም። የሆነ ፌርማታ ላይ ወርዳለሁ ሲል ጌታ ይባርክህ እያልኩ ማውረድም አለብኝ። እሱ ሲወርድ ሌላ ይጫናላ። Hello፣ እየሰማችሁኝ ነው? Listen to me. If you want to progress ማውረድም መጫንም የግድ ነው። ማውረድም መጫንም የግድ ነው። እናወርዳለን፣ እንጭናለን። እና ሀሳብ እንዳይገባችሁ በዚህ ጉዞ ላይ ገና እናወርዳለን፣ እንጭናለን። ምክንያቱም የወራሽነት ባህሪ ውስጥ ስትገቡ መውረድም ማውረድም መጫንም አለ። እና ከዛ በጣም ገረመኝ። ለካ ሙሴ በጊዜ አለምድ ብሎ የተቸገረው ብሎ ነው የነገሩኝ። እኔ እስካሁን ድረስ መንገዱን አስታውሰዋለሁ። የበላሁበትን chicken የበላሁበትን ጠረጴዛ ምና አቀማመጡን አስታውሰዋለሁ። እንዲህ አሉኝ፣ እንደ ሙሴ በኋላ አንተም አብረህ እንዳትቀር አሉኝ። ማውረድን ልመድ እና ጭንቅላቴን አመመኝ። ምክንያቱም ለመጀመሪያ ጊዜ ነው የሰማሁት እንዲህ አይነት ትምህርት። እቤት እየሄድኩኝ ታክሲ ውስጥ ገብቼ ማውረድ ልመድ ይሉኛል እንደኚህ ሰውዬ እንዲህ ነው ያልኩት። Serious እቤት እስክገባ ማውረድ ማውረድ ማውረድ፣ እንዴት ነው የማወርደው? እግዚአብሔር እንዴት ይወርዳል? ከዛ መጨረሻ ላይ ግን እግዚአብሔር በሂደት አሳየኛ አሳየኝ ማለት ነው። የሙሴ ትልቁ problem ሁሉ ካልገባልኝ ያወጣሁት ሁሉ ካልደረሰ ብሎ ነው የተጓተተው። የማይደርስም አለ። እኔ አሁን አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር በመጨረሻው ዘመን የሚፈልጋት ቤተ ክርስቲያን በሚበላ በሚጠጣና በሚለበስ ጉዳይ የተነታረከች የምትሄድ ሳይሆን የእግዚአብሔርን አጀንዳ ፈጽመን እንሙት የሚሉ ጀግኖች፣ ለዚህ ብቻ እንኑር የሚሉ ጀግኖች እግዚአብሔር ያስነሳል። ይሄ መጣ፣ ይሄ ጎደለ፣ ይሄ ተሰጠ ምናምን አይደለም። We're not in that position። ትልቅ የሆነ የእግዚአብሔር ስራ ፊት ለፊታችን አለ። እሱን ለመስራት we need to go higher ወደሆነ dimension መምጣት አለብን። እና እንደዚህ አይነት ሰዎች ነበሩ። እግዚአብሔር ትራንዚት ማድረግ አለብን አለ። በመካከል ይላል መጽሐፍ ቅዱስ፣ በእነዚህ ሰዎች ምክንያት ሙሴ ተበሳጭቶ ምኑን መታው ይላል? አለቱን መታው። ከዛ እግዚአብሔር እንዲህ አለው፣ በእስራኤል ማህበር መካከል አልቀደስከኝምና አንተ ምን ትላለህ? ትቀራለህ አለው። Hello፣ የህዝብ መቅረት አንድ ነው። ዋናውን ራእይ ተቀብሎ ሲያራምድ የነበረውም ሰውዬ አብሮ ምን ሊል ነው? ሊቀር ነው። ግን ሌላ አንድ ሰው ደግሞ ነበረ። ማን ይባላል? ኢያሱ። ለመጀመሪያ ጊዜ ኢያሱን የምትሰሙበትን ቦታ ላሳያችሁ። ውጊያ ላይ ነው። የመጀመሪያ ስሙ የተጠቀሰበት ቦታ ውጊያ ነው። ዘጸአት መጽሐፍ ላይ ስትሄዱ እስራኤላውያኖች የመጀመሪያውን ውጊያ ያደረጉበት፣ በነገራችን ላይ ታስታውሳላችሁ፣ ሙሴ ተራራ ላይ ወጥቶ ውጊያ የተዋጋ ጊዜ ምዕራፍ 17፣ ምዕራፍ 16 ላይ የውሃ ጥያቄ የተነሳበት ነው። ከዛ በኋላ ወደ ታች ስትወርዱ መና ምዕራፍ 16 ላይ ተሰጣቸው። ከዛ በኋላ ምዕራፍ 17 ላይ የሚጠጡት ውሃ ከሙሴ ጋር አጣላቸው። ከዛ እሱን ሰጣቸው። ከዛ በኋላ ምዕራፍ 17 ቁጥር 8 ላይ መጽሐፍ ቅዱስ ሲናገር አማሌቅ መጥቶ ከእስራኤል ጋር በራፋዲም ተዋጋ ይልና ከዛ በኋላ ሙሴም ኢያሱን አይደለም የሚለው፣ ጎልማሶች ምን በልልን ምረጥልን። ለመጀመሪያ ጊዜ ኢያሱ የተነሳው እዚህ ጋር ነው። በእስራኤላውያኖች destiny ለመጀመሪያ ጊዜ ኢያሱ የተነሳው እዚህ ጋር ነው። እና እዚህ ጋር ስትመለከቱት ኢያሱ እግዚአብሔር ለሙሴ አሮንን እሰጥሃለሁ ብሎታል። የእስራኤል ሽማግሌዎች አሉ ከአንተ ጋር ብሎታል። ኢያሱ አልተጠቀሰም። ኢያሱ ልጅ ነው። ግን ኢያሱን ስትመለከቱ ready made personality የነበረው ሰው ነው። ሙሴ ወደዚህ አገልግሎትና ወደዚህ ኃላፊነት ሲገባ ኢያሱ ላይ invest አደረገ የሚል ነገር አናይም። Already ኢያሱ ready ነው። ስለዚህ ልክ ውጊያ ሲመጣ የተመረጠው ማን ነው? ኢያሱ ነው። ተመልከቱ፣ ኢያሱ የመጀመሪያ mention ኑ ምንድን ነው? ውጊያ ነው። ከዛ ቀን ጀምሮ ኢያሱን ሄዳችሁ ብትመለከቱ የእስራኤልን ጉዳይ አስመልክቶ ያለው ውጊያ ሁሉ በማን የሚመራው? በኢያሱ ነው። ከዛ እንደገና ደግሞ ሁል ጊዜ ኢያሱ ከማን ጋር ጊዜ ያሳልፋል? ከሙሴ ጋር ጊዜ ያሳልፋል። ስለዚህ በሙሴ mentorship ውስጥ ሆኖ ግን የኢያሱ ሞዴል እረኝነት አይደለም። የኢያሱ ሞዴል አውራሽነት ነው። ስለዚህ የእግዚአብሔርን ፕሮግራም ከሙሴ ወስዷል። የእግዚአብሔርን አጀንዳ ከሙሴ ወስዷል። የጸጋ መካፈል ከሙሴ ወስዷል። ሙሴ ባለፈበት ጎዳና ሁሉ ኢያሱ አብሮ አልፏል። ሙሴ ተራራ ላይ ሲቆይ አብሮ ይቆያል። ሙሴ ከእግዚአብሔር ጋር ሲነጋገር ኢያሱ ትንሽ ዝቅ ብሎ 40 ቀን ሙሉ ተራራው ላይ ቁጭ ብሎ ይጠብቃል። ኢያሱ የሙሴ service ውስጥ ሆኖ ይጠብቃል። ግን ሞዴላቸው ይለያያል። እግዚአብሔር ይኸውላችሁ ኢያሱን እየጠበቀው ያለው ለየትኛው ዘመን ነው? ለማውረስ ነው። ሙሴን ለማውጣት ነው። ኢያሱን ግን ምን ለማለት ነው? ለማስገባት ነው። ስለዚህ ሞዴሉ personality ያቸው ራሱ ይለያያል። ሙሴ ለእረኝነት ነው፣ ኢያሱ ለአውራሽነት ነው። ስለዚህ ኢያሱ ሁል ጊዜ ከ warrior፣ ይሄ ከ battle ጋር፣ ከመዋጋት ጋር warrior spirit ነው ያለው። ለምንድን ነው እንደዚህ የሆነው? እግዚአብሔር አዋቂ ስለሆነ ነው። ስለዚህ ሙሴን ትራንዚት እንዲያደርገው በቃ አንተ ትሰበሰባለህ፣ አንተም ትቀራለህ ሲለው የሚቀጥለውን ነገር እጅህን ጫንበትና ወደ ማስተላለፍ ነው ያለው፣ ወደ ኢያሱ። ኢያሱ በሙሴ ጫማ ውስጥ ለመግባት እንዴት ከባድ እንደሚሆንበት እንድታስቡ ግን እፈልጋለሁ። ምክንያቱም ሙሴ huge ነው። ሙሴ በጣም ትልቅ ነው። ሙሴ በእስራኤላውያኖች ታሪክ የጠፋን ያህዌ ወደ መገኘት ወደ መገለጥ ያመጣ ሰው ነው። አብርሃምና ይስሐቅ ያዕቆብ ራሳቸው ለእስራኤላውያኖች distant memory ናቸው። They don't know them፣ አያውቋቸውም። አባቶች ናቸው እንጂ they don't have any experience እስራኤላውያኖች። ሙሴ ጋር ግን ሲመጣ የሚታይ የሚዳሰስ እግዚአብሔርን ያሳያቸው ሰው ነው። ስለዚህ የእስራኤላውያኖች ትልቁ ጥያቄ ሙሴን የሚተካ ሰው። ለዚህ ነው መጽሐፍ ቅዱስ በእጅህን አጫንበትና ከአንተ መንፈስ ምን በልበት አለው፣ አኑርበት አይደል የሚለው? እንደው መጽሐፍ ቅዱሳችሁን ሄዳችሁ ብታነቡ ዘሁልቁ መጽሐፍ ላይ እግዚአብሔር እንዲህ ይለዋል፣ እንደው ሙሴን ያንተን መንፈስ በኢያሱ ውስጥ እንድታስገባ እጅህን እንድትጭንበት ይሁን ይለዋል። ምዕራፍ 27 ላይ፣ ዘሁልቁ መጽሐፍ ምዕራፍ 27 ላይ transition ኑ እንዴት እንደሆነ ላሳያችሁ። ምዕራፍ 27 ላይ ቁጥር 12 እንዲህ ይላል፣ እግዚአብሔርም ሙሴን አለው፣ ወደዚህ ወደ አባሪም ተራራ ውጣ፣ ለእስራኤልም ልጆች የሰጠኋትን ምድር እይ። ባየሃትም ጊዜ ወንድምህ አሮን እንደተከማቸ አንተ ደግሞ ወደ ወገንህ ትከማቻለህ። እናንተ በጺን ምድረ በዳ በማኅበሩ ጠብ በቃሌ ላይ አምፃችኋልና በእነርሱም ፊት በውሃው ዘንድ አልቀደሳችሁኝምና ይህም በጺን ምድረ በዳ በቃዴስ ያለው የመሪባ ውሃ ነው ይላል። አይታችኋል። ሙሴን ያስቀረው ምንድን ነው? አንብቡት። የማህበር ጸብ። Listen፣ እስቲ አጠገባችሁ ያለውን ሰው ጸበኛ አትሁን በሉት። Serious visionary ሁን እስቲ በሉት። ባለራዕይ ሁን። የሆነ ነገር ይታይህ። ጸብ ያስቀራል እና በማህበር ጸብ የተነሳ ነው የሚለው። እነ ሙሴ ሁሉ እዛ ጋር እንዲቀሩ እግዚአብሔር ወሰነ። ከዛ ቁጥር 15 ላይ ሙሴም እግዚአብሔርን እንዲህ ብሎ ተናገረው፣ የእግዚአብሔር ማህበር እረኛ እንደሌለው። የሙሴ አሁንም ጥያቄ ምንድን ነው? እረኝነት ነው። አይታችኋል። አሁንም ሙሴ የሚያስበው ስለምንድን ነው? ማህበሩ ብቻ ምን አይጣ ነው? እኔም ብሞት ምን ይገኝለት? እረኝነት። አግኝታችሁኛል። እግዚአብሔር እኮ አሁን ከእረኝነት ሞዴል እኮ ወጥቶ ወዴት ሊገባ ነው? ወደ አውራሽነት። Listen፣ ይኸውላችሁ የእረኝነት ሞዴል ሁል ጊዜ ማህበሩን maintain ማድረግ ነው የሚችለው። ማህበር ማቆየት ነው። ጸጋው ራሱ ምን ማለት ነው? ማህበር ማቆየት ነው ማለት የ pastoral grace ኡ ትክክል ነው፣ አስፈላጊ ነው። ግን grace ኡ የሚችለው ምንድን ነው? ማህበር መያዝ፣ ማህበር ማቆየት፣ መንጋውን ማዋለድ፣ መንጋውን መመገብ፣ መንጋውን ውሃ ማጠጣት፣ መንጋውን ማስማማት፣ ቀንድ ሲወጣ ቀንዱን መስበር፣ የሆነ ነገር መሞረድ፣ የተሰበረ ካለ መጠገን። እረኝነት እዚህ ጋር ነው። አግኝታችሁኛል? እንደዚህ ነው። ግን when you come to ይሄ ሰራዊት የሚባለው ግን የሆነ ጀነራልነት ወይም ደግሞ አዝማችነት ሲመጣ ግን ሁል ጊዜ maintenance አይደለም። ምንድን ነው? Territory ነው። ሰፈር መልቀቅ ነው፣ መሄድ ነው፣ የሆነ ነገር ማድረግ የግድ ሞዴሉ እንደዛ ነው። ስለዚህ አሁን ሙሴ ጥያቄው የምን ጥያቄ ነው? የእረኝነት። አሁን በደንብ እንድትሰሙ እፈልጋለሁ። በእረኝነት ምድረ በዳውን ማለፍ ችለዋል። በእረኝነት 40 ዓመት መቆየት ችለዋል። ስለዚህ የእረኝነት ጸጋ በጣም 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 quality ው ማቆየትና ማክረም ነው። Progression ውስጥ ግን ሲገባ፣ territorial responsibility መውረስ ጋር ሲመጣ፣ የሚቀጥለውን dimension መካፈል ግን ሲመጣ፣ እረኝነት ወደሚቀጥለው transference ውስጥ መግባት ያለበት ነገር ይመስለኛል። ማሻገር ያለበት ነገር አለ። ስለዚህ ሙሴ እንዲህ አለ፣ የማህበሩ እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን፣ በፊታቸው የሚገባውን፣ የሚያስወጣቸውን፣ የሚያስገባቸውን ሰው የሥጋ ሁሉ መንፈስ አምላክ እግዚአብሔር በማህበሩ ላይ ምን ይበለው? ይሹመው። የሚያስወጣ የሚያስገባ ይሹምላቸው አለ። Which is proper prayer፣ ትክክለኛ ጸሎት ነው። እግዚአብሔርም ሙሴን አለው፣ መንፈስ ያለበትን ሰው የነዌን ልጅ ኢያሱን ወስደህ እጅህን በላዩ ላይ ጫንበት፣ በካህኑ በአልዓዛርና በማህበሩ ሁሉ ፊት አቁመው፣ እነርሱም እያዩ እዘዘው። አይደለም ይል? Okay። ስለዚህ ሙሴ ማንን ነው እንዲጸልይ የተባለው? ኢያሱን። ኢያሱ ጋር ግን ስንመጣ ሙሴ እጅ ከጫነበት በኋላ ኢያሱ የጥበብ መንፈስ እንደተሞላ መጽሐፍ ቅዱስ ይናገራል። የጥበብ መንፈስን ተቀበለ፣ ተሞላ ብሎ መጽሐፍ ቅዱስ ይናገራል። ከዛ ጊዜ ጀምሮ ኢያሱ የሙሴ ኃላፊነትን ወስዶ እንዲቀጥል ተብሏል። ከዛ በኋላ እስራኤላውያኖች ግን አንድ ጥያቄ ጠየቁት ይላል። ኢያሱ መጽሐፍ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ሙሴ ከሞተ በኋላ ዘዳግም መጽሐፍ የመጨረሻው ምዕራፍ 40ኛው ምዕራፍ ላይ ሄዳችሁ ስትጨርሱ፣ ይቅርታ፣ 34ኛው ምዕራፍ ጋር ሄዳችሁ ስትጨርሱ ቁጥር 9 ላይ እንደዚህ ይላል። ዘዳግም ገጽ 173 ነው። እንዲህ ይላል፣ ሙሴም እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ፣ የእስራኤልም ልጆች ታዘዙለት፣ እግዚአብሔር ሙሴን እንዳዘዘው አደረጉ ብሎ ይዘጋል አይደል? ከዛ በኋላ እግዚአብሔር ሙሴን ብሎ የሙሴን ታሪክ ይተርካል። እንደ ሙሴ ያለ ሰው አልተነሳም ብሎ። ከዛ በኋላ ቁጥር 1ን ሂዱና እዩት።
ኢያሱ 1:1 እናንብበው። ምንድን ነው የሚለው? የሚቀጥለው ምዕራፍ እኮ ነው አይደል? እሺ፣ እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ፣ እሺ፣ ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን። አሁን ተመልከቱ፣ ልክ ሙሴ ሲሞት ኢያሱን እግዚአብሔር ሲያነጋግረው ሞዴል ነው ያስቀየረው። አሁን አለው በሙሴ ዘመን እንደሆነው መቀጠል አይችልም። ሙሴ already era ውን ጨርሷል፣ season ኑን ጨርሷል። አሁን የሚቀጥለው season የምን season ነው? የመሻገር season ነው። ምን ለማድረግ? ለመውረስ፣ ለመውረስ። ስለዚህ ከዚህ ጊዜ ጀምሮ ዘመኑ ተቀይሯል፣ ትራንዚት አድርጓል። ኢያሱ የተሰጠው ሞዴል የመውረስ ሞዴል ነው እንጂ maintain የማድረግ ሞዴል አይደለም፣ የማቆየት ሞዴል አይደለም። የማውረስ ሞዴል ነው። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከዚህ ጊዜ ጀምሮ አሁን ኢያሱ ሞዴሉን ቀይሯል። ይኸውላችሁ ቤተ ክርስቲያን ላለፉት 60ና 70 ዓመታት የክርስቶስ ቤተ ክርስቲያን ሞዴሏ pastoral ነው። ሞዴሏ pastoral ነው። የተሰጡን የጸጋ ስጦታዎችና የእግዚአብሔር ሰዎች ሁሉ ጭንቀታቸው አጥቢያቸውን maintain ማድረግ ነው። አጥቢያቸውን ቆንጆ አጥቢያ ማድረግ፣ አጥቢያቸውን ከተማ ላይ የታወቀ አጥቢያ ማድረግ፣ አዳራሽ ያለው ማድረግ፣ አጥቢያቸውን ሀብታም ማድረግ፣ አጥቢያቸው ላይ በጣም በጣም የተሳካለት ማህበረሰብ መፍጠር። ይሄ የ pastoral gift ነው፣ አስፈላጊ ነው። ግን አሁን እግዚአብሔር ዘመን እያለቀ ነውና የመንግስቱን ወንጌል ለመስበክ pastoral model አያስኬደውም፣ አያስኬደውም። ስለዚህ በጣም የግድ እግዚአብሔር ትራንዚት ማድረግ አለበት። እኔ በዚህ ዘመን እግዚአብሔር ትራንዚት የሚያደርግበት ወቅት ነው ብዬ አምናለሁ። Already የጀመረበት፣ ይሄንን transition የጀመረበት ዓመታት ቀደም ብለዋል። አንድ 20 ዓመት ሆኗል። እንደ ሀገር ግን ኢትዮጵያ ውስጥ ወደዚህ transition ለመግባት በቅጡ ራሱ pastoral ኡን አጣጥመን ሳንጨርሰው ነው የከረምነውና አሁን ወደዚህ ደግሞ በአናት ስለመጣ እግዚአብሔር የግድ ሰው train መደረግ አለበት። አሁንም ሰዋችን የቱ ጋር ነው ያለው ካልን ማህበረሰባችን እዚህ ቤት ውስጥም ልንኖር እንችላለን። አሁንም ሰው በ demand ና በ supply ላይ ነው ያለው። እግዚአብሔርን አቅራቢ አድርጎ ነው የሳለው። አገልጋዮችንም አቅርቦት አስተላላፊ አድርጎ ነው የተቀበለው። ግን አሁን እግዚአብሔር ወዴት ነው እለፉ እያለን ያለው? ከሙሴ ሞዴል ውጡና፣ የሙሴ ሞዴል ጥሩ ነው፣ መና አለው። የሙሴ ሞዴል ጥሩ ነው፣ ልብስ አለው፣ በረከት አለው፣ አቅርቦት አለው፣ ውሃ አለው። ምንም የሚጎድልባችሁ ነገር አይኖርም። ግን ሁል ጊዜ self centered ናችሁ። ሙሴ ሞዴል ጋር የእናንተን ጉዳይ ነው እንጂ የምታስቡት የሀገር ጉዳይ አታስቡም። የትውልድ ጉዳይ አታስቡም። የመሻገርን ጉዳይ አታስቡም። You are always maintaining your life። ስለዚህ ጥሩ ህብረት፣ ጥሩ ጓደኝነት፣ ጥሩ ቤተሰብ፣ ጥሩ social life, that's all። ከዛ ያለፈ ግን ነገር አይታሰብም። አሁን ወደ ኢያሱ ሞዴል ሲገቡ ግን ወዲያው እግዚአብሔር ያለው ተሻገሩ ነው። Just go ahead፣ ተሻገሩ፣ ተሻገሩ። ከዛ በኋላ ተሻገሩ ካላቸው በኋላ የሚቀጥለው ሀሳብ ምዕራፉን ሄዳችሁ ስታነቡ የእስራኤል ልጆች ልክ እንደተሻገሩ እግዚአብሔር መጣና ዮርዳኖስን ከፍሎ እንዳሻገራቸው ጌልጌላ የሚባል ቦታ አደረሳቸው። ጌልጌላ ላይ ሲያደርሳቸው ምዕራፍ 4 ላይ፣ ምዕራፍ 5 ላይ ታገኙታላችሁ። ዮርዳኖስን ከተሻገሩ በኋላ ምዕራፍ 5 ላይ ጌልጌላ ጋር ሲደርሱ እግዚአብሔር ያደረገው ነገር አለ። ቁጥር 4፣ ቁጥር 2 ላይ በዚያም ጊዜ እግዚአብሔር ሙሴን፣ ይቅርታ፣ ኢያሱን የባልጩት መቁረጫ ሰርተህ የእስራኤል ልጆች ሁለተኛ ጊዜ ግረዛቸው። ሁለተኛ ጊዜ ግረዛቸው የሚለው ንግግር በጣም ከባድ ንግግር ነው። ምክንያቱም የእስራኤል ልጆች በሙሴ ሕግ መሰረት የአብርሃምን ኪዳን ለመጠበቅ፣ የሙሴ ሕግ ሳይሆን የአብርሃም ኪዳንን ለመጠበቅ የግድ ወንድ ሁሉ ምን መሆን አለበት? መገረዝ አለበት። ስለዚህ የመጨረሻ ግርዛት ያደረጉት መቼ ነው? ግብፅ እያሉ ነው።
ምክንያቱም ያልተገረዘ ምን አይልም? ፋሲካ አያደርግም። ስለዚህ ወንድ ሁሉ ተገርዞ ፋሲካ አድርጎ ነው ከየት የወጣው? ከግብፅ የወጣው። ስለዚህ ከዛ በኋላ ግን የተወለዱት ሁሉ ምን አላሉ? አልተገረዙም። እና በምድረ በዳ የተወለዱት ሁሉ ስላልተገረዙ አሁን ማስታወሻ አላቸው። የምን ማስታወሻ? የአባቶቻቸው ማስታወሻ አለ። የአባቶቻቸው ባህሪ፣ የአባቶቻቸው attitude፣ የአባቶቻቸው ጥያቄ፣ አባቶቻቸው ሙሴን ሲያማርሩበት የነበረው ነገር ሁሉ ማስታወሻ አላቸው። ስለዚህ ሁለተኛ ጊዜ ምን በላቸው አለው? ግረዛቸው። ምክንያቱም የገቡበት ወቅት፣ ዮርዳኖስን የተሻገሩበት ወቅት በሙሴ ትእዛዝ በበዓላቱ calendar ምን አለ? ፋሲካ አለ። ስለዚህ ፋሲካን ማድረግ ካስፈለጋቸው ምን መሆን አለባቸው? መገረዝ አለባቸው። ስለዚህ ግረዛቸው አለና ሲገርዛቸው መጽሐፍ ቅዱሱን ሄዳችሁ እዛ ክፍል ላይ ስታነቡት እንደዚህ የሚል ቃል ታገኛላችሁ። ወረድ ብላችሁ ቆይ ላንብበው፣ እንደውም ደስ የሚል ነገር ስላለው። ቁጥር 3 ላይ ኢያሱም የባልጩት መቁረጫ ሰርቶ የግርዛት ኮረብታ በተባለ ስፍራ እስራኤልን ልጆች ገረዘ። ኢያሱም የገረዘበት ምክንያት ይህ ነው። ከግብፅ የወጡት ሕዝብ ወንዶች ሰልፈኞች ሁሉ ከግብፅ ከወጡ በኋላ በመንገድ ላይ በምድረ በዳ ሞቱ። የወጡት ሕዝብ ሁሉ ተገርዘው ነበር። ነገር ግን ከግብፅ በወጡበት መንገድ በምድረ በዳ የተወለዱት ሕዝብ ሁሉ አልተገረዙም ነበር። እግዚአብሔርም ወተትና ማር የምታፈሰውን ምድር ለእኛ ይሰጠን ዘንድ ለአባቶቻቸው የማለላቸውን ምድር እንዳያሳያቸው የማለላቸው ከግብፅ የወጡት የእግዚአብሔርንም ቃል ያልሰሙ እነዚያ ሰልፈኞች ሁሉ እስኪጠፉ ድረስ የእስራኤል ልጆች 40 ዓመት በምድረ በዳ ይሄዱ ነበር። ልጆቻቸውም በእነርሱ ፈንታ አስነሳ። እነዚህንም ኢያሱ ምን አላቸው? ገረዛቸው። በመንገድ ሳሉ ስላልተገረዙ ሸለፈታሞች ነበሩና። ሕዝቡም ሁሉ ፈጽመው በተገረዙ ጊዜ እስኪድኑ ድረስ በሰፈር በየስፍራቸው ተቀመጡ። እግዚአብሔርም ኢያሱን ዛሬ የግብፅን ነውር ከእናንተ አንከባልያለሁ አለው። ስለዚህም የዚያን ስፍራ ስም እስከ ዛሬ ድረስ ጌልገላ ተብሎ ተጠራ ይላል። የመጽሐፍ ቅዱሱ ስያሜ የተገኘው እዛ ቦታ ላይ ነው። ጌልገላ ማለት እግዚአብሔር የግብፅን ነውር ምን ስላለ? ስላስወገደ የተባለ ቦታ ነው። ግን የሚገርማችሁ ይሄ ንግግር፣ ይሄ አባባል ሕዝቅኤል መጽሐፍ ምዕራፍ 10 ላይ ታገኙታላችሁ። ሕዝቅኤል መጽሐፍ ምዕራፍ 10 ላይ ሕዝቅኤል ያየው ኪሩብን ስማቸው ጌልጌል ነው። ማለት ጌልጌላ የሚለውና ጌልጌል የሚለው ቃል አንድ አይነት ነው። ኪሩብ የሚል ሐሳብ አለው። ወይም ደግሞ የእግዚአብሔር ሰራዊት፣ የእግዚአብሔር ክብር የሚገለጥበት ወይም ደግሞ ሰራዊት ይዞ የሚመጣውን እግዚአብሔርን የሚያሳይ ቦታ ነው። ልክ ይሄ ነገር ከሆነ በኋላ ከሶስቱ ቀን እረፍት በኋላ የእስራኤል ልጆች በጌልጌላ ሰፈሩ። ከወሩም በ14ተኛው ቀን በመሸ ጊዜ በኢያሪኮ ሜዳ ፋሲካ አደረጉ ይልና ከዛ በኋላ ከፋሲካው በኋላ ይላል መጽሐፍ ቅዱስ ስታነቡት ምን ሆነ ይላል? የምድሪቱን ፍሬ በዚያው ቀን በሉ። ለመጀመሪያ ጊዜ እስራኤላውያን ልጆች ከ demand ወጥተው ወደ production ገቡ። ማለት ከመጠየቅ ወጥተው የምድሪቱን ፍሬ ምን አሉ? እንጎቻ ሰርተው ማለት ማቡካት ጀመሩ፣ መፍጨት ጀመሩ፣ መስራት ጀመሩ። ከዛ ከምድሪቱ ፍሬ በሉ ነው የሚለው። ምን ማለት ነው? በሰው ላይ ተንጠልጥለው ከሚኖሩት ኑሮ ወጥተው የራሳቸውን ነገር ማምረት ጀመሩ። አሁን እግዚአብሔር የሚፈልገው ሞዴል ይሄንን ሞዴል ነው። ራሳችን የምንጸልይበት፣ ራሳችን የምንማልድበት፣ ራሳችን የምናነብበት፣ ድምፁን የምንሰማበት፣ ፈቃዱን የምንፈልግበት፣ ምክሩን የምንቀበልበት፣ እኛው ራሳችን እግዚአብሔር ጋር የምንጠጋበትን ሞዴል እግዚአብሔር ይፈልጋል። የሆነ ንግግር፣ የሆነ ድምፅ፣ የሆነ ትንቢት፣ የሆነ ራእይ፣ የሆነ ነገር ለመቀበል ሳምንቱን ጠብቀን የምንመጣበትን ሞዴል አስቀይሮ እግዚአብሔር የሰማነውን ለማረጋገጥ የምንመጣበት። ከኔ ጋር ናችሁ? እኔ አሁን እዚህ ለምሳሌ ሰሞኑን እየሆነ ካለው ነገር አኳያ ብዙ ሰዎች የሚናገሩት ነገር አለ። ስንጸልይበት የነበረውን እያስተማርክ ነው። ስንጸልይ የነበረውን ጸለይከው፣ ስንጸልይ የነበረው አያችሁ። አሁን ሞዴል ሲቀየር ሰው አዲስ ነገር ሊሰማ አይመጣም። የሰማውን ሊያረጋግጥ ነው የሚመጣው።
ሰው ከእግዚአብሔር ጋር መሆን ሲጀምር፣ ሰው ትውልድ ሁሉ ከእግዚአብሔር ጋር መሆን ሲጀምር፣ ሌላው የሚሰማውን ሌላው ይሰማዋል፣ ሌላው የሚሰማውን ሌላው ይሰማዋል። የመንፈስ አንድነት፣ የመንፈስ ህብረት ይፈጠራል። አንድ ሙሴ ብቻ ሰምቶ የሚያመጣው ድምፅ ይቀርና ሁሉም ሰምቶ ሁሉም አንድ ላይ collaborate የሚያደርግበት ሞዴል ነው የኢያሱ ሞዴል። የኢያሱ ሞዴል private model አይደለም። ኢያሱን ካያችሁ እስከ ግረዛቸው ድረስ ነው ብቻውን የሚሆነው። ከዛ በኋላ ግን ሄዳችሁ ብትመለከቱ፣ ወደ ምዕራፍ 1 ሁሉ ሄዳችሁ ብታነቡ ኢያሱም ይላል በትርህን ውሰድ ለሙሴ ነው። ኢያሱን ግን እግዚአብሔር ካህናቶቹ ታቦቱን ተሸክመው ምን ይበሉ ይግቡ። ከኢያሱ ጋር የምትመለከቱት ሞዴል ሁሉም ቦታ ላይ ሄዳችሁ ካህናቶቹ፣ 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 ካህናቶቹ ነው። ኢያሪኮን ለማፍረስ ካህናቶቹ፣ ህዝቡ፣ ካህናቶቹ፣ ህዝቡ፣ ካህናቶቹ፣ ህዝቡ። ይሄንን ተደጋጋሚ ቃል ታገኛላችሁ። የሙሴ ሞዴል ጋር ደግሞ ስትሄዱ በትርህን ይዘህ፣ በትርህን ይዘህ፣ በትርህን ይዘህ፣ በትርህን ይዘህ ነው የሚለው። ኢያሱ ጋር ስትሄዱ ካህናቱና ህዝቡ፣ ካህናቱና ህዝቡ፣ ህዝቡ አብሮ ይዙር፣ ህዝቡ አብሮ ይውጣ ይግባ፣ ህዝቡ እንዲህ ይሁን፣ ህዝቡ እንዲህ ይሁን። የህዝብ ሞዴል ነው የኢያሱ ሞዴል። Hello፣ አሁን እግዚአብሔር የሚፈልገው የ body ው፣ የ corporate ኡ፣ የአጠቃላይ ሁሉ የሚንቀሳቀስበት፣ ሁሉ የሚጸልይበት፣ ሁሉ የሚያመልክበት፣ ሁሉ የሚጾምበት፣ ሁሉ የሚያይበት፣ ሁሉ የሚዋጋበት፣ ሁሉ ለመሄድ የሚዘጋጅበት። ስለዚህ የኢያሱ ሞዴል ይለያል። አሁን ምን እያልኳችሁ ነው? ወደ እኛ ቋንቋ እናምጣው። የሙሴ ሞዴል pastoral ነው። የኢያሱ ሞዴል apostolic ነው። አሁንም በደንብ ስሙኝ። Apostolic ማለት አንድ የሆነ ሐዋርያ የሚገንበት የሚነግስበት ማለት ሳይሆን ሁሉም አካል ተልኳዊ የሚሆንበት ማለት ነው። Sense of purpose የሚኖርበት ማለት ነው። ላሳጥርላችሁ። ኢያሱ battlefield personality ነው ማለት ያለው በቃ የውጊያ ሰው ነው። ድሮም የሚታወቀው በውጊያ ነው። ልክ ኢያሱ የሙሴን ቦታ ተክቶ የመጀመሪያ encounter ኡ በቁጥቋጦ ውስጥ የተቃጠለ በእሳት ውስጥ የተገለጠው እግዚአብሔር ጫማህን አውልቅ ብሎ ከሙሴ ጋር ሲነጋገር በእጅህ ያዝከው ምንድን ነው ነው ያለው? በትር ነው ነው ያለው አደለ? Okay። ያው እግዚአብሔር ያው መልአክ ግን ኢያሱ መጽሐፍ ምዕራፍ 5 ላይ ሲገለጥ ያው መልአክ ነው ያልኳችሁ፣ ያው እግዚአብሔር ከ40 ዓመት በኋላ እንደገና ለኢያሱ ኪዳኑን ሊያድስ ሲገለጥ እንዲህ ነው የሚለው። እንዲህም ሆነ፣ ቁጥር 13 ላይ ምዕራፍ 5፣ በኢያሪኮ አጠገብ ሳለ፣ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ ይላል። ይቅርታ፣ ቁጥር 12ን አንዴ አንብቡልኝ። ምን ይላል? በነጋውም ከምድሪቱ ፍሬ ከበሉ በኋላ፣ እስቲ አጠገባችሁ እቺን ስለዘለልኩ ነው፣ መናው ይቀራል በሉት። ገብቷችኋል? መናው ቀረ ይላል። ለመጀመሪያ ጊዜ ከ40 ዓመት በኋላ demand and supply ቀርቶ production ውስጥ የገቡ መናው ምን አለ ይላል? ቀረ። የመናው መቅረት የእግዚአብሔር አለመኖር አይደለም፣ የአጀንዳ መቀየር ነው። በደንብ ስሙኝ። ምን ማለት ነው? ወዲያው የሆነ ይሄ ወደ ታች የወረደው ይሄ የመብላት፣ የመጠጣት፣ የመልበስ፣ የምናምን attitude አስተሳሰብ ተለውጦ አሁን ከዚህ በኋላ የሚመጥናቸው ጸሎት ከተማውን ስጠን ነው። የሚመጥናቸው ጸሎት personal የሆነ ነገር ሳይሆን ሰፊ ነገርን ከእግዚአብሔር መጠየቅ ሆነ። እንድታስቡት እፈልጋለሁ። Purposely እግዚአብሔር ፋሲካውን ካደረጉ በኋላ የምድሪቱን ፍሬ መብላት ከጀመሩ በኋላ ምኑ ቀረ ይላል? ስለዚህ በሌላ አነጋገር መና የእግዚአብሔር perfect will አይደለም ማለት ነው። Hello፣ መና የእግዚአብሔር perfect will አይደለም። የእግዚአብሔር perfect will productive መሆን ነው። Hello፣ አንዳንድ ሰዎች የሰማይን ወፎች ተመልከቱ፣ ምን አይሉም? አይዘሩም፣ አያጭዱም፣ ከዛ በኋላ የት አይከቱም፣ ጎተራ አይከቱም። የሰማይ አባታችሁ ግን፣ አባታቸው አይደለም የሚለው፣ የሰማይ አባታችሁ ግን ምን ይላቸዋል? ይመግባቸዋል። የምድርን አበቦች ተመልከቱ፣ ምን አይሉም? አይፈትሉም አይደል? አይሰፉም፣ ግን እግዚአብሔር ያለብሳቸዋል አይደል የሚለው? ተመልከቱ። ከዛ እናንተ ከእነርሱ እንዴት አትበልጡም ይልና ብልጫችሁ ምንድን ነው? ብልጫችን የሰማይ አባታችን አይደለም፣ ስራ። አጠገባችሁ ያለው ሰው ስራ በሉት። Common ነገር ልንገራችሁ፣ ወፎቹ አይሰሩም፣ መስራት አይችሉም፣ አልተፈጠረላቸውም። መስራት የሚባል ነገር አልተፈጠረላቸውም። በስሪታቸው ውስጥ ስራ የሚባል work job አልተፈጠረም።
ጠዋት ተነስቶ ፊቱን ታጥቦ ስራ የሚሰማራ ወፍ የለም። ጠዋት ተነስቶ ፊቱን ታጥቦ ስራ የሚሰማራ አንበሳ የለም። ጠዋት ተነስቶ ፊቱን ታጥቦ ይሄ ስራ መስራት የሚችል ምንም ፍጡር የለም በምድር ላይ። አግኝታችሁኛል? አይዘሩም፣ ምን አይሉም፣ አያጭዱም፣ ወደ ጎተራ። እናንተ ግን መዝራት ትችላላችሁ፣ creative ናችሁ። ማጨድ ትችላላችሁ፣ creative ናችሁ። ማብዛት ትችላላችሁ፣ creative ናችሁ። ጎተራ መክተት ትችላላችሁ፣ saving ማድረግ ትችላላችሁ። ይሄ ሁሉ grace እናንተ ላይ አለ። የሰው ብልጫው በስራ productive መሆንና creative መሆን ነው በምድር ላይ ሁላችሁም። ስለዚህ የኢያሱ ሞዴል ውስጥ ስትገቡ መና በሚለው አስተሳሰብ ታቆማላችሁ። የሰማይ ወፎችን እንኳን ትመግብ የለ አባቶ መግበኝ የሚባል አባባል እናቆምና እግዚአብሔር idea ይሰጠናል። እግዚአብሔር creative ያደርገናል። እግዚአብሔር productive ያደርገናል። በምናደርጋቸው ነገሮች ላይ በረከቱን ያዛል። Hello፣ ይሄ productive ወደሆነ አስተሳሰብ ለለውጥ ለመስራት፣ ለሆነ ነገር ለመስራት፣ create ለማድረግ የምትነሱበት season ነው። Hello፣ ያንን መጽሐፍ ቅዱስ ክፍል አጣማችሁ እንዳታነቡት ካሁን በኋላ። አባቴ ያለብሰኛል አትበሉ፣ ሰፍታችሁ ልበሱ። አባታችሁ እንዲያለብሳችሁ ከፈለጋችሁ የመስፋት ጸጋችሁን ተጠቀሙት ነው እኮ። እናንተ እኮ መስፋት ትችላላችሁ። እናንተ ምን ማድረግ ትችላላችሁ? መፍተል ትችላላችሁ። You go ahead and do it እኮ ነው። የእጆቻችሁ ስራ ላይ በረከቱን እግዚአብሔር ያዛል። በነገራችን ላይ አዳምን ገና እግዚአብሔር እንደፈጠረው፣ የመጀመሪያ ጊዜ እንደፈጠረው የአምልኮ ስርዓት ላስተምርህ ብሎ እጅህን አንስተህ ታመልከኛለህ፣ በማጨብጨብ ትባርከኛለህ፣ በሙዚቃ ትገለጣለህ አይደለም ያለው። ምንድን ነው ያለው? ምድርን ስራባት ነው ያለው። የመጀመሪያው worship ስራ ነው። ለሰው የተሰጠው አምልኮ መስራት ነው። አያችሁ፣ መናውም የእሳት አምዱም የደመና አምዱም በምድረ በዳ ይከተላቸው የነበረው ምድረ በዳ ላይ ስለነበሩ ነው እንጂ የእግዚአብሔር perfect will አይደለም። የእግዚአብሔር perfect will ቢሆን የተስፋይቱ ምድር ላይ ገብተውም ምን ይሰጣቸው ነበር? መናው ይቀጥል ነበር። No፣ መናው የእግዚአብሔር perfect will አይደለም። በአንድ season የተፈቀደላቸው መቆያ ነው። Hello፣ ኢያሱ ጋር ስትመጡ ወደዚህ ሞዴል አስገባቸው። ቁጥር 13ን እናንብብና በዚህ እንጨርስ። እንዲህም ሆነ፣ እኔ የምለው እግዚአብሔር በጌታ በኢየሱስ ስም creative የሆነ ጸጋ ይስጠን። እውነቴን የምላችሁ የስራ ፈጣሪነት entrepreneurial spirit እግዚአብሔር ይስጠን። መባረክን፣ ይሄ ለሰው መትረፍን፣ ማብዛትን፣ መጨመርን፣ ማበርከትን የሚችል ጸጋ እግዚአብሔር ይግለጥብን። Idea ዎችን ከእግዚአብሔር አግኝቶ ወደ ምድር ማውረድና ሀብት መስራት፣ ሀብት create ማድረግ የእግዚአብሔር ፈቃድ ነው። የመጨረሻ ዘመን ቤተ ክርስቲያን የምትገለጥበት አገላለጧ እንዲህ ነው። የዮሴፍ አይነት grace ስለሆነ የሚኖረን ስራን እንፈጥራለን፣ ስራን እናበዛለን። ይሄ የወላችሁ ገብቷችኋል አይደል? ሰነፍ ሰነፍ ክርስቲያን የማይኖርበት ዘመን ይሆናል። እስቲ ያጠገባችሁ አሜን ይባላል በሉት። በጌታ ፊት ነኝ እያሉ መሸወድ አይቻልም። እሺ በቃ ልመለስ። ቁጥር 13ን ተናግሬ ልጨርስ። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ቆሞ ሳለ ዓይኑን አንስቶ ተመለከተ ነው የሚለው አይደል? በማ ፊት? በኢያሪኮ። ኢያሪኮ ፊት ለፊቱ ትታየዋለች። ኢያሪኮ ምንድን ናት? ከተማ ነች። የመጀመሪያዋ ምንድን ናት? የተቀጠረች ከተማ ናት። ተዘግታለች። የኢያሱ አሁን ኢያሪኮን እያየ ያለው ስለ ምን እያሰበ ነው? Guess what? አቤት፣ እንዴት ነው የምንገባው? ስትራቴጂ። አጠገባችሁ ያለውን ሰው ስትራቴጂ በሉት። ይሄ ሞዴል የ strategy model ነው። Apostolic model የ strategy model ነው። እግዚአብሔር ስትራቴጂ ነው የሚሰጠው። ከተማ እንዴት እንደምትወሰድ፣ ማህበረሰብ እንዴት እንደሚወሰድ፣ ቢዝነስ እንዴት እንደሚመጣ፣ ቢዝነስ እንዴት እንደሚሰራ እግዚአብሔር ስትራቴጂ ይሰጣል። አሜን። ጠይቁት እግዚአብሔርን። ይሄ የ strategy season ነው። እግዚአብሔር ስትራቴጂ ይሰጣል። በቃ በተበላሸ ኢኮኖሚ መካከል የሚገኝ ነገር ይሰጣል እግዚአብሔር። ክብር ለእግዚአብሔር ይሁን። አግኝታችሁኛል አይደል? ኢያሱም በቃ ቆሞ ያይ የነበረው ነገር አሁን እንዴት ነው የምንወስደው? ከዛ በኋላ እንዲህ ይላል፣ ቆሞ እያለ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ፣ ኢያሱም ወደ እርሱ ቀርቦ ይላል። አሁን ተመልከቱ፣ ይሄ ሰውዬ ከዛ በፊት አልነበረም። ኢያሱ በዚህ ሞዴል ውስጥ ሲገባ፣ በዚህ mode ውስጥ ሆኖ meditate እያደረገ ያለ ነው ሰውየው ምን ያለለት የተገለጠለት። ከዛ በኋላ ወደ እርሱ ቀረበና እንዲህ አለው ይላል፣ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ አለው ይላል። አሁን ኢያሱን ሳሉት።
መጥቶ አጠገቡ ቆሞ እኮ አይደለም፣ በሆነ ርቀት ነው እኮ። ምክንያቱም ምን ይዟል? ስለዚህ ይህ ሰውዬ ከማን ወገን እንደሆነ ስለማይታወቅ ያለው እድል ኢያሱ በቅርብ ርቀት መነጋገር ነው። ኢያሱም ready ነው ምን ለመሆን? ለመዋጋት። ስለዚህ ከኛ ወይስ ከነዛ ነህ፣ ከሌላ ወገን ነህ ብሎ ሲጠይቀው እርሱም አይደለሁም አለው ይላል። እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ። ይሄንን አባባል በደንብ ይዩት። እኔ የእግዚአብሔር ሰራዊት ምን አለቃ ሆኜ ምን ብያለሁ? መጥቻለሁ። ስለዚህ የአሁኑ አመጣጡ የሰራዊት ምን ሆኖ ነው? አለቃ ሆኖ ነው የመጣው። ስለዚህ ሰራዊት ይዟል ማለት ነው። አንድ ሁለተኛ ደግሞ ከኢያሱም ጋር ያለውን ሰራዊት ምን ሊያደርግ ነው? Merge ሊያደርግ ነው። ኤክሌሲያ ሊሰራ ነው። ስሙኝ፣ የኤክሌሲያ ትርጉም፣ የክርስቶስ ቤተ ክርስቲያን ትርጉም ማለት የእግዚአብሔር የሰራዊት አለቃ ይዞት የመጣው ሰራዊትና ምድር ያሉት የቅዱሳን ሰራዊት merge ሲያደርጉ ነው። አብራችሁ ናችሁ? ከዛ በኋላ አሁን መጥቻለሁ ካለ በኋላ ኢያሱም ወደ ምድር በግንባሩ ተደፍቶ ምን አለ ይላል? ሰገደ። ምን አሰገደው? እንድታስቡ ስለምፈልግ ነው። ምን አሰገደው? ምክንያቱም የሚታወቅ ነገር አለ። ከአምላክ ከእግዚአብሔር በቀር ለማንም አትስገድ። ኢያሱ ለዚህ ሰው ለምን ሰገደ? He knows him፣ ድምፁን ያውቀዋል። ማንን ሲያነጋግረው? ሙሴን ሲያነጋግረው ኢያሱ በድንኳኑ ስር ቁጭ ብሎ ድምፃቸውን ይሰማል። ፊቱን ነው ያላወቀው፣ ማንነቱን ነው ያላየው እንጂ ድምፁን ያውቀዋል። ስለዚህ የሙሴ መልአክ ነው የመጣው። ሙሴ ጋር የነበረው መልአክ ስለሆነ የመጣው ልክ ድምፁን ሲሰማ አይደለ? ድምፁን ሲሰማ ኢያሱ በፊቱ ሰገደ ካለ በኋላ ጌታዬ ለባሪያው የሚነግረው ምንድን ነው? ስትራቴጂ ነው አሁንም የጠየቀው። Hello። ከዛ በኋላ እንዲህ የሚል ቃል አለ። የእግዚአብሔርም የሰራዊት አለቃ ኢያሱን አንተ የቆምክበት ምድር ቅዱስ ነውና ምን በል፣ ጫማህን ከእግርህ አውልቅ አለው። ይሄንን የዛሬ 40 ዓመት ለማን ነው ያለው? ምን እያለው መሰላችሁ? አሁን ሞዴል ሊቀየር ነው። እኔው ራሴ መጥቻለሁ። አሁን ግን የመጣሁት ምን ልላችሁ ነው? ባለፈው የመጣሁት ምን ልላችሁ ነው? ላወጣችሁ ነው። አሁን የመጣሁት ይኸውላችሁ፣ ኢየሱስ ክርስቶስ ከዚህ በፊት የመጣበት አመጣጥ ሊያስወጣን ነው። አሁን ግን ምን ሊለን ነው? ሊያስገባን ነው። ስለዚህ የውርስ season ውስጥ፣ የመውረስ ሞዴል ውስጥ መግባት አለብን። እግዚአብሔር ይመስገን። ይሄ ጊዜ ላይ መፈጠራችን ደስ ሊለን ይገባል። እውነቴን ነው የምላችሁ። በቃ የሙሴን ሞዴል አንናፍቅ። አሁን መናፈቅ ያለብን የማንን ነው? የኢያሱ ሞዴል ነው። ስለዚህ ኢያሱ ወደፊት የመገስገስ፣ የመግባት፣ የመውረስና ተዋግቶ ማስለቀቅ ሞዴል የያዘ strategic approach ያላት ቤተ ክርስቲያን ተምሳሌት ነው የኢያሱ። ከዚህ በኋላ እንጸልይ የሚገባን ጌታ ሆይ ቤተሰቤን እንዴት ልውረስ? ጠብቃቸው፣ ባርካቸው አይደለም፣ ቤተሰብ መውረስ መጀመር አለብን። ማህበረሰብ መውረስ መጀመር አለብን። በስራ ቦታ ላይ የስራውን ዓለም መውረስ መጀመር አለብን። ማለት ስራችንን ለማስጠበቅ አይደለም መጸለይ ያለብን፣ ስራውን ለመውረስ፣ አካባቢውን ለመውረስ መጸለይ አለብን። ይሄ የኢያሱ ሞዴል ስለሆነ እንዲህ እንድንጸልይ እፈልጋለሁ። አሁን ከሙሴ ሞዴል እግዚአብሔር ወደ ኢያሱ ሞዴል ያሻግረን። አሜን። ወደ ሰራዊትነት ያሻግረን። ከመንጋነት ወደ ሰራዊትነት። የሙሴ ሰዎች መንጋ ናቸው። የኢያሱ ሰዎች ሰራዊት ናቸው። የሙሴ ሰዎች ሁል ጊዜ በመንጋ አስተሳሰብ አብላን የሚሉት፣ የኢያሱ ሰዎች ግን ሰይፍ ይዘው እንግባን የሚሉት። ስለዚህ እግዚአብሔር ወደዚህ shift ያድርገን። በቃ አስተሳሰቤን እግዚአብሔር ቀይረው ብለን እንጸልይ። በቃ mindset ኤ ይለወጥ፣ ጸሎቴ ይቀየር።
የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝን